ክቡር ሰላምታችን በያላችሁበት ይድረስ። እንደምላችኋል ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሮብ ታህሳስ 9 ቀን 2017 ዓ.ም የምሽት ዜናዎች ይዘን ቀርበናል። ብርሃን እሸቴ ነኝ። አብራችሁን ቆዩ። አርዕስተ ዜና። በአማራ ክልል ሰሜን ወሎ ዞን በተከሰተ ድርቅ ምክንያት ከ5 ዓመት በታች ያሉ ጨቅላ ሕፃናት ለጉዳት መዳረጋቸው ተገለጸ። አዲስ አበባ ተጠሪነቷ ለኦሮሚያ ክልል እንድትሆንና አፋን ኦሮሞ የፌዴራል ቋንቋ መሆን አለበት የሚሉ አጀንዳዎችን ለኮሚሽኑ ማቅረባቸውን የኦሮሚያ ክልል ተሳታፊዎች ገለጹ። ለሰራተኛው የደመወዝ ገቢ ግብር እንዲቀንስና ዝቅተኛ ደመወዝ ወለል እንዲወሰን በድጋሚ ተጠየቀ። ከውጭ በሞዛምቢክ በደረሰ ከባድ አውሎ ንፋስ በደርዘን የሚቆጠሩ ሰዎች ሕይወታቸው ማለፉ ተሰማ። የደቡብ ኮሪያ ሕገ መንግስታዊ ፍርድ ቤት ፕሬዝዳንቱ የፈረሰውን ካቢኔያቸውን ለአስቸኳይ ስብሰባ እንዲጠሩ ትዕዛዝ አስተላለፈ። ወደ ቀዳሚው ዜና እናልፋለን። የገንዘብ ሚኒስቴር ፍቃድ ሳይሰጠው በኢትዮጵያ ፖሊስ ዩኒቨርሲቲ ፍቃድ ብቻ ለውስጥ ገቢ በሚል የተከፈቱ የባንክ ሂሳቦች መኖራቸውን የሕዝብ ተወካዮች ምክር ቤት አባላት አስታወቁ። በዚህ የኮርስ ማስፈጸሚያ በሚል በዩኒቨርሲቲው በተከፈቱ የባንክ ሂሳቦች በሰኔ ወር 2015 በጀት ዓመት ከ86 ሚሊዮን ብር በላይ ቀሪ ሂሳብ የሚያሳዩ መሆናቸውን አባላቱ ገልጸዋል። የባንክ ሂሳቦችም ለአንድ ዓመት ያልተንቀሳቀሱና ገቢና ወጪ የሚደረጉበት ደረሰኞች በገንዘብ ሚኒስቴር የማይታወቁና በዩኒቨርሲቲው የታተሙ መሆናቸውን ተናግረዋል። ባልደረባችን ሀብታሙ አያሌው ተጨማሪ ዘገባ አላት።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን መደበኛ ስብሰባ ዛሬ ታህሳስ 9 ቀን 2017 ዓ.ም ተካሂዷል። በዚህም የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የፋይናንስ ኦዲት ግኝት ሪፖርትን መነሻ በማድረግ ውይይት አድርጓል። የምክር ቤቱ አባላትም በኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የኦዲት ሪፖርት ላይ ማብራሪያ የሚሹ ጥያቄዎችን አቅርበዋል። በዚህም የገንዘብ ሚኒስቴር ፍቃድ ሳይሰጠው ለውስጥ ገቢ በሚል በኢትዮጵያ ፖሊስ ዩኒቨርሲቲ ፈቃድ ብቻ የተከፈቱ የባንክ ሂሳቦች መኖራቸውን ነው አባላቱ በጥያቄዎቻቸው ያነሱት። እነዚህ የባንክ ሂሳቦችም የኮርስ ማስፈጸሚያ በሚል የተከፈቱ መሆናቸውን የገለጹት የምክር ቤት አባላቱ በሰኔ ወር 2015 በጀት ዓመት ብቻ ከ86 ሚሊዮን ብር በላይ ቀሪ ሂሳብ የሚያሳዩ መሆናቸውንም አባላቱ ገልጸዋል። የባንክ ሂሳቦቹም ለአንድ ዓመት ያልተንቀሳቀሱና ገቢና ወጪ የሚደረጉበትም ደረሰኞች በገንዘብ ሚኒስቴር የማይታወቁና ፍቃድ ያላገኙ በዩኒቨርሲቲ የታተሙ መሆናቸውን እንዲሁም በገቢ መሰብሰቢያ ደረሰኞች ላይ የሚመዘገቡ የሂሳብ መዝገቦች በአይቤክስ የማይታወቁ ስለመሆናቸው አባላቱ ለምክር ቤቱ አብራርተዋል። እንዲሁም የሚሰበሰበው የገቢ ሂሳብ ሊያሟላቸው የሚገቡ መስፈርቶችን የማያሟሉና ምዝገባውን ወቅቱን ጠብቆ የማይከናወን በመሆኑ በበጀት ዓመቱ ምን ያህል ገቢ እንደተሰበሰበና ምን ያህል ወጪ እንደተደረገ የሚገልጽ የተሟላ ማስረጃ አለመኖሩን የኦዲት ሪፖርት ግኝቱ አመላክተዋል። በተጨማሪም ከሐምሌ 2014 እስከ ሰኔ 2015 በጀት ዓመት የአሰልጣኞች የሙያ አበል ከ10 ሚሊዮን ብር በላይ፣ የቤት አበል ከ4.5 ሚሊዮን ብር በላይ፣ የላብ መተኪያ ብር ከ837 ሺህ ብር በላይና የ top up ክፍያ 3 ሚሊዮን 621 ሺህ ብር በአጠቃላይ ከ19 ሚሊዮን ብር በላይ ከደንብ ውጭ ያለ አግባብ ክፍያ መፈጸሙን የኦዲት ሪፖርቱ እንደሚያመላክት አባላቱ ገልጸው ይህም ለምን ከመመሪያ ውጭ የጥቅማ ጥቅም ክፍያ እንደተፈጸመ ግልጽ እንዲደረግ ጠይቀዋል። እንዲሁም የሰኔ 30 2015 በጀት ዓመት ሂሳብ ሪፖርት በበጀት ዓመቱ መጨረሻ እንዲሁም የሰኔ 30 2015 በጀት ዓመት ሂሳብ ሪፖርት በበጀት ዓመቱ መጨረሻ ካልተሰበሰበ ብር 26.6 ሚሊዮን ብር በወቅቱ ያልተሰበሰበ ውዝፍ ሂሳብ መኖሩንና ከዚህም ውስጥ 1.6 ሚሊዮን ብር በላይ ትክክለኛነቱን ማረጋገጥና ከማን እንደሚሰበሰብ ለማወቅ እንዳልተቻለ አባላቱ ጠቁመዋል። በኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የኦዲት ሪፖርት ግኝት ክፍተቶች ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ የሰጡት የፖሊስ ዩኒቨርሲቲው ከፍተኛ የስራ ኃላፊ ከገንዘብ ሚኒስቴር እውቅና ሳያገኙ የተከፈቱ የባንክ ሂሳቦች ውስጥ አንዱ ቀድሞውንም የነበረ ነው ብለዋል።
በአማራ ክልል ሰሜን ወሎ ዞን በተከሰተ ድርቅ ምክንያት ከ5 ዓመት በታች ያሉ ጨቅላ ህጻናት ለጉዳት መዳረጋቸው ተገለጸ። በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10 ሺህ የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሞ ተናግረዋል። በአማራ ክልል የተነሳው ግጭት አንድ ዓመት ከመንፈቅ ያለፈው ሲሆን ከግጭቱ ባለፈ ወረዳው የዝናብ እጥረትና በተፈጥሮ የተጎዳ ነው ያሉት ኃላፊው በተደራራቢ ችግሮች ምክንያት የምግብ እጥረት መከሰቱንም አብራርተዋል። ማህበረሰቡ ምርት ባለማግኘቱ እናቶች ልጆቻቸውን በአግባቡ መግበው የተሻለ ጤና እድገት እንዳይኖራቸው አድርጓል ሲሉ ተፈጥሯዊ ተጽዕኖ እንዳለው ተናግረዋል። ኃላፊው አክለውም የረድኤት ድርጅቶችም ለማህበረሰቡ መድረስ አለመቻላቸውን አብራርተዋል። በአካባቢው ያለው አንድ የጤና ባለሙያን ጠቅሶ ቢቢሲ ባሰራጨው ዘገባ ጤና ጣቢያ የሚመጡት እናቶች ከሚያጠቡ ልጅ ይልቅ እነሱ ራሰው እየከሱ ናቸው ማለታቸውን አስነብበዋል። ሌላኛው የጤና ባለሙያ ወረዳው የምግብ እጥረት ችግር ያለበት መሆኑን ጠቅሰው በተለይ ካለፈው ዓመት ሐምሌ ወር ጀምሮ ችግሩ ጎልቶ መታየቱን አብራርተዋል። በአካባቢው ባለ የጸጥታ ችግር ምክንያት የአልሚ ምግቦችና መድኃኒቶች አቅርቦት በመስተጓጉል ነፍሰ ጡር እናቶች እና ህጻናት ለተወሳሰበ ምግብ እጥረት እንደተዳረጉም ጤና ባለሙያዎቹ ገልጸዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ገብረ መስቀል ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ሕይወት እንደሚያልፍ ግልጽ ነው ሲሉ ስጋታቸውን ተናግረዋል። በሌላ በኩል ማክሰኞ ታህሳስ 8 ቀን 2017 ዓ.ም ሁለት ተሽከርካሪዎች አልሚ ምግብና መድኃኒት ጭነው ቡግና ወረዳ መድረሳቸውን ባለሙያዎች ተናግረዋል። አዲስ አበባ ተጠሪነቷ ለኦሮሚያ ክልል እንዲትሆን እንዲሁም ደግሞ አፋን ኦሮሞ የፌዴራል ቋንቋ መሆን አለበት የሚሉ አጀንዳዎች ለኮሚሽኑ ማቅረባቸውን የኦሮሚያ ክልል ተሳታፊዎች ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን የኦሮሚያ ክልል አጀንዳ ማሰባሰብ መርሃ ግብርን በአዳማ ከተማ እያካሄደ ሲሆን የምክክር ተሳታፊዎች አዲስ አበባ ተጠሪነቷ ለኦሮሚያ ክልል እንዲትሆን አንዱ ደግሞ አፋን ኦሮሞ የፌዴራል ቋንቋ መሆን አለበት የሚሉ አጀንዳዎች ማቅረባቸውን ለናሁ ቴሌቪዥን ገልጸዋል። በተጨማሪም በኦሮሚያም ሆነ በመላው ኢትዮጵያ ሕዝቦች ተከባብረው በሰላም የሚኖሩበት ስርዓት መፈጠር አለበት የሚል አጀንዳዎችን ማቅረባቸውን ተናግረዋል። ባልደረባችን ኢሳያስ አሸናፊ ከአዳማ ተጨማሪውን ዘገባ አድርሰናል።
በአዳማ ከተማ እየተካሄደ የሚገኘው የሀገራዊ ምክክር ኮሚሽን የኦሮሚያ ክልል የአጀንዳ የማሰባሰብ መርሃ ግብር ዛሬም እንደቀጠለ ነው። በአዳማ እየተካሄደ በሚገኘው የምክክር ኮሚሽኑ ሂደት ላይ እየተሳተፉ የሚገኙ ተሳታፊዎች አጀንዳዎቻቸውን ለምክክሩ እያቀረቡ ይገኛሉ። እኛም በቦታው ተገኝተን ተሳታፊዎችን ለማነጋገር ሞክረናል። ተሳታፊዎቹ እንግዲህ ካቀረቧቸው አጀንዳዎች መካከል ዋነኛው የሰላም ጉዳይ ነው። በሀገሪቱ ሰላም እንዲሰፍን እንዲሁም በዚህ ምክክር ሰላም የሚሰፍንበት ሁኔታ እንደሚመቻች እምነታቸውን ገልጸዋል። ኦሮሚያ ክልል እንግዲህ ሰፊ ክልል ከመሆኑ ጋር ተያይዞ በርካታ የኢትዮጵያ ብሔር ብሔረሰቦች የሚገኙበት ከመሆኑ ጋር ተያይዞ ሕዝቡ በአንድነት በመቻቻል ተከባብሮ የሚኖሩበትን እድል ይፈጥራል የሚል እምነት እንዳላቸውም ገልጸዋል። ተሳታፊዎቹ ካነሷቸው ነጥቦች መካከል አዲስ አበባ የኢትዮጵያ ዋና ከተማ ሆኖ ተጠሪነቱ ለኦሮሚያ ክልል ይሁን የሚል አጀንዳ ቀርቧል። በሌላኛው አፋን ኦሮሞ ወይንም የኦሮምኛ ቋንቋ የፌዴራል ቋንቋ መሆን አለበት የሚሉ ጥያቄዎችም አጀንዳዎችም ቀርቧል። መንግስት ሰራተኞችን ወክለው የተገኙት ደግሞ በሀገሪቱ ላይ የኑሮ ውድነቱ በመንግስት ሰራተኛው ላይ ከፍተኛ የሆነ ጫና እየፈጠረ እንደሆነም ገልጸዋል። የመንግስት ሰራተኞች መብት መከበር አለበት የሚልም ሀሳብ ተነስቷል። የወጣቶችን ወክለው የተገኙትም ወጣቶች እንግዲህ በሀገሪቱ የሰላም እንዲሁም ግጭቶች ላይ የመሳተፍ ከፍተኛ የሆነ ሚና ስላላቸው ወጣቶች ወደ ሰላም የሚመጡበትን እድል ያመቻቻል የሚል ሀሳብ አቅርበዋል።
ማለት አገር ማለት እንደ እናት ናት። እናት ማለት ደግሞ ሰላም ትፈልጋለች። ሰላም ለልጆቿ ሰላም ብትሆን ነው የምትኖረው ማለት ነው። ለዚህ ሀገር እናቷን ለመንከባከብ ያሉት ልጆቿ ለምሳሌ እንደ ምሳሌ ነው ማለት ነው። ልጆቿን በአንድ ሀሳብ ላይ እንዲሆኑ እንዲኖሩ ማድረግ ግድ ይላታል ማለት ነው። ስለዚህ አሁን በአሁን ሰዓት ላይ በየቦታው ችግር አለ። ያለውን ችግሩ ምን እንደሆነ ለመቅረፍ መጠየቅ፣ ሀሳብ መጠየቅ፣ ወደ አንድ ሀሳብ መምጣት ግድ ይላል ማለት ነው። ሁሉም የየራሱ ሀሳብ ሊኖረው ይችላል። ግን ደግሞ የየራሱን ሀሳብ ይዞ እያራመደ መኖር አይችልም። አንድ ላይ መምጣት ነው ያለበት። የአንድነትን ይዞ ነው መኖር ያለበት የሚለውን ሀሳብ አለኝ ማለት ነው።
እየተወያየ ነው ያለው ስለ ሀገር ጉዳይ ነው። ከሀገር ጉዳይ መጀመሪያ መናገር ያለብኝ አጀንዳ የፈጣሪ ቃሉ እንኳን ሰላምን የሚያወርዱ የእግዚአብሔር ልጆች ይባላሉ እንደተባለ እኛ ሰላምን ወዳዲዎች ነን። ሰላምን ወደን ነው እዚህ የመጣ ነው። ስለዚህ ሰላማችን ብዙ ዓመት ተናግተዋል፣ በኦሮሚያ ክልል ማለት ነው። ይሄ ሰላም በእንዴት አኳኋን እንዲወርድ እዚህ መጥተን ልንወያይ ይገባናል ብዬ ነው እዚህ የተገኘ ነው።
አጀንዳችን ይሄ ሀገር የአንድ ዜጋ ወይ ደግሞ የአንድ ህብረተሰብ አገር ሳይሆን ብዙ ብሔር ብሔረሰቦች አገር፣ ብዙ ባህል፣ ብዙ ቋንቋ፣ ብዙ እንትን ስላለው ተመካክረን ተቻችለን እንድንኖር በምክክርና በጠረጴዛ ዙሪያና አውርተን ችግራችንን የምንፈታበት ደረጃ ላይ እንደዚህ አይነት ነገር ለወጣቶችም ሌላ ችግር ውስጥ ስለምናስገባ እንትን ስለምንል ተወያይተን ችግራችንን እንፍታ የሚል አጀንዳ ነው ይዘን የመጣ ነው።
ከመብት ጋር ተያይዞ ያለው ነገር ያው ኑሮ ውድነቱ እያሰቃየ ስለሆነ ትንሽ ከመብት ጋር ይጋጫል። ምክንያቱም ኑሮ ውድነት በጣም ሰው አሁን በአሁን ሰዓት ላይ በጣም እየተሰቃየ ነው ያለው። ምክንያቱም መንግስት ሰራተኛ ማለት ደሞዙ ወረድ ያለ ነው ከሌላው ማለት ነው። ለዚህ ደሞዙ እና ኑሮው አይመጣጠንም። የኑሮ ውድነት በጣም ከፍ ብሎ ስላለ ሰው በዛ ዙሪያ በጣም የተሰቃየ ነው ማለት ነው። ለዛ ዞሮ ዞሮ ከመብት ጋር ይገናኛል ማለት ነው። ምክንያቱም እንደፈለገ መብላት፣ መጠጣት፣ ልጅ ማስተማር፣ መኖር አልቻለም ማለት ነው። ለዚህ ከመብት ጋርም ስለሚጋጭ የመንግስት ሰራተኛን መንግስት ቢያይ፣ ደሞዙ ቢስተካከል፣ ከኑሮ ውድነቱ ጋር የሚመጣጠን ቢሆን የሚለውን ነገር ነው ማለት ነው።
ሌላው የህዝቡ ጥያቄ አዲስ አበባ የኢትዮጵያ ዋና ከተማ ሆኖ ሳለ በኦሮሚያ ክልል ይጠራ፣ ተጠሪነቱ ኦሮሚያ ይሁን ነው የህዝቡ አደራ፣ የህዝቡ ጥያቄ ማለት ነው። ኦሮሚያ እንደ ህዝቡ ብዛት ቋንቋው ይቅደም ነው የህዝቡ ዓላማና ምኞት ማለት ነው። ይህ ደግሞ የሀገሪቱ ህግም ይደግፈናል።
ወደኛ ሀገር ወደኛ አካባቢ ግጭት daily ነው ያለው። በብሔር ላይ ተኮረበት ግጭት አለ፣ በዘረኝነትም አለ፣ በሌላ ነገርም አለ። እኔ የህዝብ ተወካይ ነኝ፣ ህዝቤን ነው ተወክዬ ይህን ድርጊት የሚያደርገው የሚልም ቡድን አሉ። ይሄ ለማስቆም ወጣት ቆርጦ ተነስተዋል ማለት ነው። ምክንያቱም ይሄ ግጭት መቼም ለኛ አይጠቅምም፣ ለወጣትም አይጠቅምም። ምክንያቱም ባለበት ቦታ ዝም ብሎ መንገድ ላይ የሞተ፣ ጫካ ውስጥ የሞተ፣ እናቶችን፣ ሴቶችን ብዙ ነገር ለብዙ ነገር የተዳረገ ስለሆነ ወጣት በዚህ ውስጥ እጅ እንደሌለው እጁን እንዳይወጣ ለማድረግ ብዙ ሙከራ አድርገናል ማለት ነው። ምክንያቱም ወጣት ብዙ ጊዜ ስራ ስለሌለው፣ ተምሮ ብዙ ሰው ስራ ስለሌለ ወደ ሌላ ነገር ውስጥ መግባት ይፈልጋል። ይሄ እንዲቆም ይሄ አጀንዳ ችግራችን እንድንፈታ ተወያይተን ችግራችን ወደ ሌላ ነገር ከምንገባ ምንድን ነው ችግራችን፣ ወደ ጫካ የሚያስገደን፣ ወደ ሌላ ነገር የሚያስገደን ምንድን ነው ችግራችን ብለን ችግራችን ካወቅን በኋላ ያ ችግሩ ላይ እየተወያይ ነው ያለው።
የሚበልጠው የፌዴራሊዝም ስርዓት በእውነት ይገንባ በሀገሪቱ ማለት ነው። አንድ ኢትዮጵያን እንስራ እለዋለሁ። የህግ የበላይነት በሀገሪቱ ይከበር፣ የብሔር ብሔረሰብ እኩልነት መብት ይጠበቅ። ኦሮሚያ በሀገሩ ስር በመሬቱ ተከብሮ ይኑር። የኦሮሚያ ድምፅ ይሰማ።
በአዳማ ከተማ እየተካሄደ የሚገኘው የአጀንዳ የማሰባሰብ መርሃ ግብሩ እንግዲህ ለሚቀጥሉት 4 ቀናት ይቀጥላል። በዚህም አጀንዳዎቻቸው ተሰብስቦ ለአጠቃላዩ ለሀገር አቀፍ ምክክር አጀንዳው ተለይቶ እንደሚቀርብና በኦሮሚያ ክልልን ወክለው በአገር አቀፉ ምክክር ላይ የሚሳተፉ ተሳታፊዎችም እንደሚመረጡ ነው ኮሚሽኑ ያስታወቀው።
የሰራተኛው ደመወዝ ገቢ ግብር እንዲቀንስና ዝቅተኛ የደመወዝ ወለል እንዲወሰን በድጋሚ ተጠየቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው ደመወዝ ገቢ ግብር እንዲቀንስና ዝቅተኛ የደመወዝ ወለል እንዲወሰን ጠይቋል። ኮንፌዴሬሽኑ 20ኛው መደበኛ ጠቅላላ ጉባኤውን በዛሬው ዕለት ታህሳስ 9 ቀን 2017 ዓ.ም አካሂዷል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በጉባኤው እንደገለጹት በተለያዩ ዓለም አቀፍና የውስጥ ችግሮች ምክንያት ሰራተኛ ኑሮ ውድነቱን መቋቋም አልቻለም ብለዋል። በዚህም የደሞዝ ገቢ ግብር እንዲቀንስና ዝቅተኛ ደሞዝ ወለል መወሰን ይኖርበታል ሲሉም ተናግረዋል። መንግስት የኑሮ ውድነቱን ለማረጋጋት ተግባራዊ ያደረገው ማክሮ ኢኮኖሚ ማሻሻያ ጠቀሜታ ቢኖረውም በፊት ከነበረው የኑሮ ጫና የበለጠ ደሞዝ ተከፋይ ሰራተኛውን የኑሮ ሁኔታ የከፋ እንዳደረገው ጠቁመው በተደጋጋሚ ተጠይቆ ምላሽ ያላገኙት የኮንፌዴሬሽኑ ጥያቄዎች አፋጣኝ ምላሽ ይፈልጋሉ ብለዋል። በዓለም አቀፍ ደረጃ በተፈጠሩ ጦርነቶች ምክንያት የሸቀጦች ዋጋ መናር ማህበረሰቡ ላይ ጫና ማሳደሩንም አክለዋል። በሀገሪቱ የተፈጠረው ግጭትና ጦርነት ከህይወት መጥፋትና የአካል ጉዳት በተጨማሪ በሀገር ኢኮኖሚ ላይ የሚያሳድረው ጫና ቀላል የሚባል አለመሆኑ ሁሉም ወገኖች የሰላም መንገድ ብቻ ሊመርጡ ይገባል ሲሉም ጥሪ አቅርበዋል። ፕሬዝዳንቱ ዜናዎቻችን ቀጥለዋል። ብሔራዊ ባንክ ዲጂታል ገንዘብን በሚመለከት አዲስ መመሪያ ሊያወጣ እንደሚችል አስታወቀ። ኢትዮጵያ ክሪፕቶ ከረንሲን ለመገበያያነት ለመጠቀም የሚያስችል መመሪያ ልታወጣ እንደምትችል ብሔራዊ ባንክ ገዢው አቶ ማሞ ምህረቱ ጥቆማ ሰጥተዋል። ብሔራዊ ባንክ መመሪያውን የሚያወጣው በማዕከላዊ ባንኪንግ፣ በገንዘብ ፖሊሲ እንዲሁም ደግሞ በገንዘብ አስተዳደር ያሉ ዓለም አቀፍ ለውጦችና እድገቶችን እያየ መሆኑንም አቶ ማሞ ተናግረዋል። ምንተስኖት ንጋቱ ተጨማሪ አለው።
የበርካታ ሀገራቶች ማዕከላዊ ባንኮች ጥሬ ገንዘብ ትተው ወደ ዲጂታል ገንዘብ እየተሸጋገሩ መሆኑን የገለጸው የኢትዮጵያ ብሔራዊ ባንክ በኢትዮጵያም እንደ አስፈላጊነቱ ይህንን የተመለከተ መመሪያ ሊያወጣ እንደሚችል አስታውቋል። የኢትዮጵያ ብሔራዊ ባንክ ረቂቅ አዋጁን አስመልክቶ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያቀረበውን አዋጅ ቁጥር 1359/2017 ትናንት ማክሰኞ ታህሳስ 8 ቀን 2017 ዓ.ም ሲጸድቅ ነው የተገለጸው። የኢትዮጵያ የሕዝብ ተወካዮች ምክር ቤት አባላት በተለይ የክሪፕቶ ከረንሲ ወይም የዲጂታል ወይም ኤሌክትሮኒክስ ገንዘብ በመጠቀም ክፍያ ከመፈጸም ጋር ተያይዞ ያለውን የአዋጁን ድንጋጌ በማንሳት ብሔራዊ ባንክ ይህንን እንዴት ሊቆጣጠሩ ይችላል? ቴክኖሎጂውስ ሀገሪቱ ላይ አለ ወይ? አፈጻጸሙስ ምን ይመስላል? የሚል ጥያቄዎችን ለብሔራዊ ባንክ ገዢ አቅርበው ነበር። በተለይ ዶክተር ፈቲህ ማህዲ የተባሉ የምክር ቤቱ አባል የአዋጁን አንቀጽ 37/1 በመጥቀስ አስፈላጊ ሆኖ ሲያገኘው ብሔራዊ ባንክ ካልፈቀደ በስተቀር ክሪፕቶ ከረንሲ ወይም ማንኛውም ሌላ ዲጂታል ወይም ኤሌክትሮኒክስ ገንዘብ በመጠቀም ክፍያ መፈጸም አይቻልም የሚለውን ድንጋጌ ጥሩነት አንስተው ነገር ግን አፈጻጸሙ እንዴት ነው? ብሔራዊ ባንክ እንዴት ነው ሊቆጣጠሩ የሚችለው የሚለውን በተመለከተ ዝርዝር ነገር የለውም ብለዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በሰጡት ምላሽ ክሪፕቶን በተመለከተ ያለው ጉዳይ በሁለት መንገዶች እንደሚታይ፣ የመጀመሪያው crypto mining የሚባለውና የ data center አይነት ኢንቨስትመንት ሲሆን ይህ ለውጭ ገቢ ግኝት በጣም የሚጠቅምና ምንም ችግር የሌለበት ስራ መሆኑን ተናግረዋል። ሁለተኛው የክሪፕቶ እሴት መገበያያ የሚመለከተው አሁን ላይ በኢትዮጵያ የተፈቀደ አይደለም ብለዋል። ነገር ግን በአጠቃላይ የዓለም ገንዘብ ፖሊሲ አካሄድ ተለዋዋጭ ወይም dynamic እንደሆነ መረዳት እንደሚያስፈልግ አቶ ማሞ ጠቅሰዋል። አክለውም ብዙ ማዕከላዊ ባንኮች እየጀመሩ ያሉት የማዕከላዊ ባንክ digital currency መኖሩን አስረድተው ሰው የሚጠቀመው ጥሬ ገንዘብ ወይም cash እየቀረ ወደ digital currency እንዲለወጥ እየተደረገ መሆኑንና ብሔራዊ ባንክም እንደ ሌሎች ማዕከላዊ ባንኮች እንደ አስፈላጊነቱ ይህንን የተመለከተ መመሪያ ሊያወጣ ይችላል ብለዋል። ከዚህ በተጨማሪም የምክር ቤት አባላት የመንግስትን ንብረት ለማስጠበቅ ወይም ለማስመለስ ዋስትና የግዴታ መሆኑን የሚገልጽ ድንጋጌ በአዋጁ መቅረቡን በመጥቀስ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን በምታደርገው ሂደት በተለይ ዋስትናን በተመለከተ የማይጣጣሙትን ቅድመ ሁኔታዎች እንዴት ነው ማስተካከል የሚቻለው? አገሪቱ አባል ስትሆን የንግድ ድርጅቱን መመሪያዎች ተቀብላ በመሆኑ አዋጁ እንደገና ተሻሽሎ ሊወጣ ነው ወይ የሚል ጥያቄ አቅርበዋል። አቶ ማሞ በሰጡት ምላሽ በአዋጁ የተባለው ብሔራዊ ባንክ ለባንኮች በሚያበድርበት ጊዜ ዝም ብሎ ገንዘቡን ሊሰጥ እንደማይችል፣ ሲያበድርም ከባንኮቹ ዋስትና መያዝ አለበት የሚለውን የተመለከተ እንደሆነ ገልጸዋል። ይህም የሆነው በፋይናንስ ስርዓቱ ቀውስ መጥቶ አስቀማጮች ገንዘብ ማውጣት ተስኗቸው አጠቃላይ ኢንዱስትሪ ጉዳት እንዳይደርስበት በማሰብ መሆኑን ያስረዱት የብሔራዊ ባንክ ገዢው ያለበለዚያ ልቅ የሆነ አሰራር የማዕከላዊ ባንኩን balance sheet ም ሆነ የሕዝብን ጥቅም ችግር ውስጥ እንደሚከት ጠቁመዋል። የጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ከ2 ዓመት ጊዜ በላይ የፈጀና ከብዙ ሀገሮች ላብነትም ከእንግሊዝ፣ ስዊድን፣ ኬንያ፣ ሩዋንዳ ተሞክሮና ልምድ ተወስዶ የቀረበ መሆኑን አብራርተው አዲሱ አዋጅ ማዕከላዊ ባንኩን ከመንግስት ጋር ያለውን ግንኙነት በግልጽ አስቀምጧል ብለዋል። አክለውም በፊት አዋጁ ዋነኛ ክፍተቱ ከመንግስት ጋር ያለውን ግንኙነት በግልጽ ካለማስቀመጡ የተነሳ የገንዘብ ፖሊሲና የፊስካል ፖሊሲ ያላቸው ግንኙነት በሕግ ስላላሰመረ የማክሮ ኢኮኖሚ መዛባት እንዳያመጣ ማስተካከያ ስላስፈለገ የተዘጋጀ መሆኑን ገልጸዋል።
ተመልካቾቻችን ዜናዎቻቸው ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ወደ ያዝናቸው ዜናዎች እናልፋለን። በቅድሚያ ሞዛምቢክ። በሞዛምቢክ በደረሰ ከባድ የአውሎ ንፋስ በደርዘን የሚቆጠሩ ሰዎች ሕይወታቸውን ማለፉ ተገለጸ። በሰሜን ሞዛምቢክ በተከሰተው አደጋ እስከዛሬ ከተመዘገቡት እጅግ በጣም ኃይለኛ አውሎ ንፋሶች መካከል አንዱ ነው ተብሏል።
በዚህ ከባድ የአውሎ ነፋስ አደጋን ተከትሎ ቢያንስ 34 ሰዎች መሞታቸውን የሀገሪቱ ብሔራዊ አደጋ መከላከል ተቋም አስታውቋል። በህንድ ውቅያኖስ ማዮት ግዛት ላይ ከፍተኛ ውድመት ካደረሰ በኋላ ሳይክሎን ቺዶ እሁድ ዕለት በሞዛምቢክ ላይ ወድቋል መባሉን ቢቢሲ ዘግበዋል። በማዮት ባህር ማዶ በመቶዎች የሚቆጠሩ ሰዎች ሞተዋል ተብሎ እንደሚገመትና ነዋሪዎች እንዲሁም ከ200 በላይ የቀይ መስቀል በጎ ፈቃደኞች ጠፍተዋል ተብሎ ይታሰባል ብሏል ቢቢሲ በዘገባው። በመሆኑም የሞዛምቢክ አደጋ መከላከል ተቋም አሁን ያለው ሁኔታ ልብ የሚሰብር በማለት የሟች ቁጥር ሊጨምር እንደሚችል ገልጸዋል። በዚሁ አደጋም ከ34 ሺህ በላይ ሞዛምቢክ ቤተሰቦች ቤታቸውን ያጡ ሲሆን በርካታ ትምህርት ቤቶች፣ የጤና ተቋማትና የአሳ ማጥመጃ ጀልባዎች ሙሉ በሙሉ መውደማቸውን ዘገባው አክሏል። በተጨማሪም በአደጋው 200 ሺህ የሚጠጉ ዜጋዎች የኤሌክትሪክ ኃይል አገልግሎት ማግኘት አልቻሉም ነው የተባለው። በተመሳሳይ መልኩ በኮንጎም በደረሰ የጀልባ አደጋ 25 ሰዎች ሕይወታቸው አልፏል። በሰሜን ምስራቅ ኮንጎ ተነስታ ወደ ዋና ከተማዋ ኪንሻሳ ስትጓዝ የነበረችው ጀልባ 100 ሰዎችን አሳፍራ ስትጓዝ እንደነበረ ባለስልጣናት ገልጸዋል። በአሁኑ ወቅት በአደጋው ጠፍተዋል የተባሉትን በደርዘን የሚቆጠሩ ሰዎች ፍለጋ እየተከናወነ እንደሆነ ኮሚሽነር ዴቪድ ካሌምባ ተናግረዋል። ጀልባዋ ከመጠን በላይ ጭና መጓዟ ለአደጋው መከሰት ዋነኛ ምክንያት እንደሆነም ተጠቁሟል ሲል የዘገበው ኤንፒአር ነው። በመጨረሻም የደቡብ ኮሪያ ህገ መንግስታዊ ፍርድ ቤት ፕሬዝዳንቱ የተበተነ ካቢኔያቸውን እንደ አዲስ እንዲሰበስቡ ትዕዛዝ አስተላለፈ። ከስልጣን የተነሱ ፕሬዝዳንት ዮን ሱክ ዮኤል ስብሰባ ጠርተው ስለተላለፈ የ martial law ማብራሪያ እንዲሰጡ ተጠይቀዋል። ፍርድ ቤቱ ይህን ውሳኔ ያሳለፈው ፕሬዝዳንቱ የተከሰሱበት ወንጀል ለማጣራት እንዲያመቸው መሆኑን አስታውቋል። የፍርድ ቤቱ የመረጃ ዴስክ ዳይሬክተር ጄኔራል ሌጂን በሰጡት መግለጫ ፕሬዝዳንቱ ያለመከሰስ መብታቸው ተነስቶ ፍርድ ቤት እንዲቀርቡ የክስ ዝርዝር የያዙ ዶክመንቶች በተደጋጋሚ ቢላክላቸውም እስካሁን ፍርድ ቤት አልቀረቡም ሲሉ ተናግረዋል። ሊጅን ዩኤል የቀረበባቸውን ክስ ለመከራከር ፍርድ ቤት እንዲቀርቡ 7 ቀናት ብቻ እንደሰጣቸውም አብራርተዋል ሲል የዘገበው ዘ ስትሬትስ ታይምስ ነው። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሮብ ታህሳስ 9 ቀን 2017 ዓ.ም የምሽት ዜናችን በዚህ መልኩ ተጠናቋል። ዜናዎችን በመምራት እኔ ብርሃን እሸት ያብሬያችሁ ቆየው። ለአብሮነታችሁ ከልብ እያመሰገንኩ በዚሁ እሰናበታለሁ። ጤና ይስጥልኝ።